أسأل በመጀመሪያ ጥያቄ በማቅረብ ነው ፕሮግራማችን የምንከፍተው። هل هناك أحد ليس عنده مشاكل? ችግር የገጠመው ከመሃላችን የለም እንዴ? ችግር የገጠመው ዱዓ ላስፈለገው እንዴ? أو هل هناك أحد ليس عنده أمل يسعى لتحقيقها? መሃላችን የለም እንዴ የሆነ ግብ ዓላማ ኖሮት ለማሳካት የሚጥረው የለም እንዴ? ሞልተናል። وهل هناك أحد لم يرتكب ذنبا ولا يخاف أن يؤاخذه الله عز وجل على هذا الذنب? መሃላችን ወንጀል ሰርቶ በዛ ወንጀሉ አላህ ይይዘኛል ብሎ የሚፈራ መሃላችን የለም እንዴ? هل هناك أحد ليس له هم وغم يريد أن يكشف الله عنه? ከመሃላችን ጭንቀት ብሶት የተጫነው የለም እንዴ? አላህ ይህን ጭንቀት እንዲገፍለት የሚፈልግ ሞልተናል። هل هناك أحد يستطيع أن يستغني عن ربه جل وعلا? መሃላችን ከአላህ የሚብቃቃ አለ እንዴ? ከአላህ ጸጋ፣ ችሮታ፣ እርዳታ? لا وألف لا፣ የለም ወላሂ። ሁላችንም ذو حاجة ባለ ብዙ ሓጃዎች ነን። ሐቂቃ ወኩሉና ፉቀራ፣ ሁላችንም ድሃዎች ነን፣ ከአላህ ከጃይ ነን። ዱዓ ያስፈልገናል። አላሁ ስብሓነሁ ወተዓላ ቁርአን ላይ ደካማ ድሃ መሆናችንን ሲጠቁመን የቁሉ መውላ ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ አንቱም ልፉቀራኡ ኢለላህ፣ እናንተ ወደ አላህ በኩል ድሃዎች ከጃዮች ናችሁ። ወላሁ ሁወ ልገኒዩ ልሐሚድ፣ አላህ እሱ ነው ተብቃቂና ምስጉኑ። ሁላችን ከአላህ ከጃይ ነን። ሁላችን ባለ ሓጃ ነን። አላህ ያስፈልገናል። ዱዓ መሳሪያችን ሊሆን ይገባል። يقول عز وجل في حديث القدسي፣ አላህ ስብሓነሁ ወተዓላ ሐዲስ አልቁድሲይ ላይ ባሮቹን በተደጋጋሚ يا عبادي እያለ ይጠራቸዋል። ከሱ ከጃይ እንደሆኑ ያስታውሳቸዋል። يقول يا عبادي፣ እናንተ ባሮቼ፣ كلكم ضال إلا من هديت፣ ሁላችሁም የጠመማችሁ ናችሁ፣ መስመር የሳታችሁ ናችሁ እኔ ከመራሁት በስተቀር። فاستهدوني أهدكم፣ ምራን በሉኝ፣ ቅናቸውን መንገድ ጠቁመን በሉኝ እመራችኋለሁ ይለናል። ሱብሓነላህ። ነቢያችን እንኳን ሂዳያን ይጠይቁ ነበር ከአላህ። ዱዓቸው ለምን ይላሉ? اللهم إني أسألك الهدى፣ ጌታ አላህ እኔ ቅናቻን እጠይቅሃለሁ፣ والتقى ጥንቁቅነትን፣ والعفاف والغنى ዓፋፍ ቁጥብነትን፣ والغنى መብቃቃትን እለምንሃለሁ። ሂዳያ አትፈልግም ወንድሜ፣ እጅህን ወደ አላህ አንሳ። አላህም አስከትሎ ምን አለ? يا عبادي ባሮቼ፣ كلكم عار إلا من كسوت፣ እኔ ካለበስኩት ውስጥ ውጭ ሁላችሁም ባሮቼ ራቁቶች ናችሁ። فاستكسوني أكسكم፣ አልብሰን በሉኝ አለብሳችኋለሁ። የሰው ልጅ ልብሱን እንኳ በቁጥጥሩ ስር ማድረግ አይችልም አላህ ካለበሰው ውጭ። يا عبادي አስከትሎ አላህም ተናገረ፣ كلكم جائع إلا من أطعمت፣ ባሮቼ እኔ ከመገብኩት ውጭ ሁላችሁም ረሃብተኞች ናችሁ። فاستطعموني أطعمكم፣ መግበኝ በሉኝ እመግባችኋለሁ። አላህ ከመግበው ውጭ ሁሉም ረሃብተኛ ነው። ሪዝቅህን የያዘብህ ጊዜ አንተ ያኔ ድሃ ረሃብተኛ ነህ። አላሁ ስብሓነሁ ወተዓላ የነቢዩላህ ኢብራሂምን ንግግር ቁርአን ላይ ምን ሲል ነው ያስታወሰው? والذي هو يطعمني ويسقين። ነቢዩላህ ኢብራሂም ምን አሉ? አላህ እኮ እሱ ነው ያ የሚመግበኝና የሚያጠጣኝ አላህ። ሱብሓነላህ። ሁላችን ረሃብተኞች ነን አላህ ከመገበው ውጭ። አላህ አስከትሎ አሁንም ተጣራ፣ يا عبادي እናንተ ባሮቼ፣ إنكم تخطئون بالليل والنهار፣ እናንተ እኮ በቀንም በሌሊትም ታምጻላችሁ፣ ወንጀል ትሰራላችሁ። وأنا أغفر الذنوب جميعا፣ እኔ ወንጀልን እንዳለ እምራለሁ። فاستغفروني ማረኝ በሉኝ፣ ለምኑኝ፣ ዱዓ አርጉ፣ أغفر لكم እምራችሁ ዘንድ ይላል አላህ ስብሓነሁ ወተዓላ። ከዛም አስከትሎ ምን አለ? يا عبادي እናንተ ባሮቼ፣ لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد፣ እናንተ እኮ የመጀመሪያዎቻችሁም ከአባታችን አደም ጀምሮ وآخركم እስከ መጨረሻው ትውልድ የቅያማ ቀን እስኪቆም ያለው ትውልድ وإنسكم وجنكم ሰውም ይሁን ጅኑ قاموا في صعيد واحد ከአንድ አደባባይ ላይ ቆመው فسألوني ቢጠይቁኝ ይህን አርግልን ይህን አርግልኝ ቢሉኝ فأعطيت كل واحد منهم مسألته እያንዳንዱን የሚፈልገውን ሓጃ ባደርግለት አንዱ ቤት ይለምናል፣ አንዱ ንብረት፣ አንዱ ውበት፣ አንዱ ጤንነት። ሁሉም ሓጃ አለው። ጅኑም የሰውም ሆነ ተሰብስቦ ቢጠይቀኝ ለእያንዳንዱ የሚፈልገውን ብሰጠው ما نقص ذلك من ملكي إلا كما ينقص المخيط إذا أدخل البحر። ከኔ ስልጣን፣ ከኔ ግዛት፣ ከኔ ንብረት የሚቀንሰው የለም። ምናልባት መርፌ ውቅያኖስ ውስጥ ገብታ ስትወጣ አካሏ ለብሳ የምትወጣ ውሃ አለ፣ የዛን ያህል እንኳን አይቀንስብኝም። سبحان الغني الحميد። የአላህ አላህ ገኒይ የተብቃቃ ጌታ ነው፣ ልንለምነው ይገባል። ሰውም ጅኑም አንድ አደባባይ ላይ ተሰብስበው ከአባታችን አደም ጀምሮ እስከ የውመል ቂያማ ያለው ቢጠይቀው አላህ ስብሓነ ወተዓላ አንዱ ድምፅ ከአንዱ ጋር busy ሳያደርገው የሁሉንም ቃል ይሰማል። فسبحانه لا يشغله سمع عن سمع። አንድ ድምፅ ከአንድ ድምፅ busy አያደርገውም። ያንተን ይሰማል፣ የዛን ይሰማል። ከዓባ ላይ 3 ሚሊዮን ህዝብ ሐጅ ላይ ተሰብስቦ ዱዓ ሲያደርግ እያንዳንዱን ዱዓ አላህ ይሰማል፣ ይቀበላል። ሱብሓነላህ። ስለዚህ እኛ ከጃዮች ነን፣ ወደ አላህ እጃችን ልናነሳ ይገባል። ለዛ ነው ሻዒር ምን አለ? أنا الفقير إلى رب البريات أنا المسكين في مجموع حالاتي لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات والفقر لي وصف لازم أبدا كما الغنى أبدا وصف له ذاتي። እኔ ደካማው ወደ አላህ ከጃዩ፣ አላህ ደግሞ የተብቃቃው ጌታው ነው ይላል ሻዕር አልኢስላሚ። ሁላችን ከጃዮች ነን፣ ለዱዓ እንነሳ። ኢዘን የመጀመሪያው ክፍል ምንድን ነው? ፈድሉ ዱዓ፣ ዱዓ አላህን መለመን ያለውን ደረጃ እናያለን። የቁሉ አነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን ይላሉ? አዱዓኡ ሁወ ልዒባዳ፣ ዱዓ እሱ ነው ዒባዳ ማለት፣ ዱዓ ዒባዳ ነው። ثم قرأ هذه الآية፣ ከዛ ማስከትለው ይችን የአላህ ስብሓነ ወተዓላ አንቀጽ አነበቡ። ወቃለ ረብኩም፣ የእናንተ ጌታ ይላችኋል፣ ادعوني ለምኑኝ፣ أستجب لكم እቀበላችኋለሁ። إن الذين يستكبرون عن عبادتي፣ እነዛ እኔን ከመለመን እኔን ከመገዛት የሚኩራሩት سيدخلون جهنم داخرين፣ ገሃነም ጀሃነም የተዋረዱ ሲሆኑ ይገባሉ አለ ሱረቱል ጋፊር ላይ። በጣም የሚያጅበው እዚች አንቀጽ ላይ إن الذين يستكبرون عن الدعاء ነበር የሚሆነው፣ عن عبادتي አለ። ዱዓ በሚለው ቦታ ላይ ዒባዳን ተካ። ለምን? الدعاء هو العبادة፣ ዱዓ ዒባዳ ስለሆነ። አንተ ምናልባት ሶላት ስትሰግድ ባርነት የአላህ ባሪያነት ላይሰማ ይችላል። ዘካ ስትሰጥ፣ ሰደቃ ስታደርግ፣ ግን ዱዓ እጅህን ስታነሳ የባሪያነት ስሜት ውስጥ ይሰማሃል። ለማኝ ከጃይ መሆንህ ውስጥ ይንጸባረቃል። ለዛ ነው الدعاء هو العبادة፣ ዒባዳ አይነታ ማለት ዱዓ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። يقول أحد السلف፣ አንድ ትልቅ ሰለፍ ምን ይላሉ? الدعاء سلاح المؤمن፣ ዱዓ የሙእሚኖች መሳሪያ ነው። وعماد الدين፣ የዲን ምሰሶ ነው። ونور السماوات والأرضين፣ የሰማይም የመሬትም ብርሃን ነው ዱዓ። ጾለት፣ እጅህን አንስተህ አላህን መማፀን፣ የምትፈልገውን ጉዳይ ለአላህ ማቅረብ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ በሐዲሳቸው ላይ? أفضل العبادة፣ በላጩ ዒባዳ ማለት الدعاء፣ ዱዓ ነው ይላሉ። ዱዓ ትልቅ ዒባዳ ነው። ሙስሊሞች አሁን ዘንግተ ነው ያለ ነው። በሌላም ሐዲሳቸው ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? لا يرد القضاء إلا الدعاء ولا يزيد في العمر إلا البر። ቀዳን አላህ የወሰነብህን ውሳኔ፣ አንተ ላይ የተጻፈብህን ውሳኔ የሚመልስ የለም ዱዓ ቢሆን እንጂ፣ ሂዶ ነው የሚያከሽፈው። ولا يزيد في العمر إلا البر፣ እድሜን ደግሞ የሚጨምር የለም መልካም ስራ ቢሆን እንጂ፣ ለሰዎች መልካም በመሆን። جاء أعرابي إلى النبي صلى الله عليه وسلم فقال፣ አንድ ገጠሬ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ጠየቃቸው። يا رسول الله፣ አንተ የአላህ መልእክተኛ አላቸው፣ أبعيد ربنا فنناديه أم قريب فنناجيه? የአላህ መልእክተኛ፣ የእኛ ጌታ አላህ ሩቅ ነው ጩኸን እንጥራው ወይስ ቅርብ ነው فنناجيه እንመሳጠረው አላቸው። فنزل الجواب من فوق سبع سماوات من قبل الخالق جل وعلا። መልሱ ከሰባት ሰማይ በላይ መልስ ተላከ ለዚህ ሰው። ቁርአን አላህ ስብሓነሁ ወተዓላ አወረደ። ወቃለ ስብሓ።